አርዮስ፣ ንስጥሮስና መቅዶኒዎስ የሚባሉትን ስሞች እስከ ዛሬ ሰምታችሁ እንደምታውቁ ገምታለሁ። የእነዚህ ሰዎች ትምህርት ለዘመናት ቤተ ክርስቲያንን እየተፈታተናት ኖሯል፣ ይኖራልም። ሐሳባቸው ወደ ቤተ ክርስቲያን ጉባኤያት ሲቀርብ ምን ተፈጠረ? ማን አሸነፈ? ማንስ ተወገዘ? ዛሬ የኦርቶዶክስ ቤተ ክርስቲያንን መሠረተ ሃይማኖት ቅርጽ ያስያዙትን የሦስቱን ዓለም አቀፋዊ ጉባኤያት ምስጢር እንገልጣለን። የመናፍቃኑን ማንነትና ትምህርት፣ በኦርቶዶክሳውያን አበውና በሐሳውያኑ መካከል የተደረገውን ክርክርና የቤተ ክርስቲያኗን ትምህርቶች የመጨረሻ ድል እንመሰክራለን። እስከ መጨረሻው ብትከታተሉኝ በነፍስ ታተርፋላችሁ። ይህ የሦስቱ ጉባኤያት አስደናቂ ታሪክ ነው።